እንደዚህ ተደላቀቀ ህይወት ባይሆንም በስምሽ ቤት ሰርቼልሻለሁ።
እየቀለድሽ ነው? እባክሽ ገነት ዝም በይ። አንቺ ራስሽን እንደ እናት የምትቆጥሪ ከሆነ አብደሻል ማለት ነው። ይህ ሁሉ ዓመት በየቀኑ ሳለቅስ አንቺ የት ነበርሽ? አሁን መተሽ እናትሽ ነኝ ስላልሽ ብቻ የማምንሽ እና የሚቀበልሽ ይመስልሻል?
ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ ከኔ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት ክፍል 22ን የሀረግ ድራማ ነው ይዤላችሁ የመጣሁት ማለት ነው። ሀረግን እንደተከታተል ነው እንግዲህ ደስ የሚልና በጣም አጓጊ ልብ አንጠልጣይ ነበር ማለት ነው። ገነት እንግዲህ እንደሚታወቀው ኤፍራታ አታውቅም። ነገር ግን ገነት በ24 ዓመቷ ወልዳ እንደጣለቻትና እንዲሁም የነሜላት ቤተሰቦች አንስተው እንዳሳደጓት ሁላችንም እናውቃለን። ነገር ግን ይህንን ድብቅ ሚስጥር ምንም አታውቅም ኤፍራታ። ነገር ግን ገነትን ልክ እንደ እናት አለ አይደለ normally በጣም ነው ከምንም በላይ የምትወዳት፣ ገነትን በጣም ነው የምትወዳት። ነገር ግን የውስጥ ምስጢሩ ምንም የምታውቀው ነገር የለም ኤፍራታ። በመቀጠል ዛሬ በጣም አስባ ስለነበር እና ኤፍራታም ከውጭ ላይ ያው ደስ ብሏን ነበር የገባው። ነገር ግን ክላሷ ገብታ በጣም እያለቀሰች ስለነበር ገነት በእንቅልፍ ልቧ እንደተኛች ለኤፍራታ በ24 ዓመቷ ወልዳ እንደጣለቻት ስትነግራትና በጣም ጩሃ እናቴ አይደለሽም ከቤት ውጪ ብላ ስትላት እንደነበረ መጨረሻ ላይ ደግሞ ህልም ሆኖ አየነው። ገነት ስትባንን ከእንቅልፏ እንደነበረች ነው ያየነው ማለት ነው። በመቀጠል ገነትና ሉሊት እንግዲህ መጀመሪያ ላይ ሉሊት ገነትን በጣም ታስፈራራትና ታጨናነቃት እንደነበረ እናውቃለን። ነገር ግን ባለፈው ኤፍራታ የሆነ ፍንጭ ሰጥታን ነበረ። ከነናታን አጎት ጋር አይታት እንደነበር ባለፈው በፊቱ ይመስለኛል 19 ላይ 18 ላይ እንደ አጋጣሚ ናታን ቤት ሄዳ ኤፍራታ ከሱ ጋር ሲያወሩ ብዙ ሚስጥሮችን ሰምታ ነበርና ለገነት ስለነገረቻት ለሱ ውሽማው እንደነበረ አውቃ ነበርና በዛ እያስፈራራቻት ገነት የሉሊትን ተገላቢጦሽ ይዛለች ማለት ነው። በጣም ክፉ ሆናባታለች በአሁን ሰዓት። ምክንያቱም መጀመሪያ ላይ ሉሊት ነበር ስትጨቁናት የነበረችው። አሁን ግን ገነት ሉሊትን ቤት እስከ ማስወልወል እንዲሁም ደግሞ እቃ እስከ ማሳጠብ ድረስ እንትን እያለቻት ነው፣ እያጨናነቀቻት ነው። እሷም ደግሞ በውስጥ እቅዷን እያቀደች ነው ገነትን የማጥፋት። የገነት ጥላቻ በጣም ከፍ ያለው አላት ማለት ነው። በመቀጠል ኤፍራታና ናታን እንግዲህ ኤፍራታና ናታን በጣም የሚዋደዱ ፍቅረኛሞች ነበሩ። በመቀጠል ደግሞ ኤፍራታ የማታውቀው ሚስጥረኛዋ ነገር ግን በ text የሚያወራት ነበረ። እሱም ናታን እንደነበር አታውቅም ነበር። በዛሬው ግን ኤፍራታ ናታን ሚስጥረኛዋም እንደነበረ ይህንን የሚያወቀው መጀመሪያ ላይ ጨረቃዬ እያለ ያወራት ስለነበረ ጨረቃዬ ብሎ ሲያወራት አንተነህ እንደ ሚስጥረኛው ጓደኛዬ በማለት በዛን ሰዓት እውነታውንና የነበራቸውን ሲያወራት መቼ እንደነበረ እንዴት እንደነበረ ያለውን ነገር ሁሉ አስረድቷታል፣ ነግሯታል ማለት ነው። በጣም ደስ የሚለው ተደባብቀው የነበሩትን በጣም የሚዋደዱ ስለሆነ ያው ምንጊዜም የሚዋደድ ሰው መቼም አይጠፋፋና ለ8 ቀን እንድትፈቅድለትና አብረው ጊዜ እንዲያሳልፉ የመጨረሻ ጊዜ እንደሆነ እንዲሁም የናታን የኤፍራታ አባት ናታንን ልጁን ካላገባ ቤተሰቦቹን እንዲሁም ደግሞ እሱንም እንደሚገለው ማስፈራሪያ እንዳደረሰበት ስለነገራት እሷም ስለምትወደው ከእሷ ጋር ጊዜ እንዲያሳልፍ ፈቀደችለት። ደስ በሚል ሁኔታ ውጭ ላይ እያሳለፉ ነበር። ነገር ግን ናታንን እና ኤፍራታን ደግሞ ውጭ ላይ ሌላ ጦስ አለ እየተከታተላቸው ያለ አንድ ሴቶችን አከማችቶ ልክ እንደ ቡና ቤት በሴቶች የሚሸቅል አንድ ዱርዬ አለ እየተከታተላችሁ በውጭ ላይ ደስታችሁን ለዛሬ አጣጥሙ፣ ነገር ግን ነገ ደስታችሁ አይደገምም እያለ ኤፍራታን አንድ ሴት ታውቃታለች። ነገር ግን ኤፍራታ ምንም ተንኮል እንዳለ ልታውቅ አልቻለችምም አላወቀችምም። ግን ያቺ ሴት የቀረበቻት ለሆነ ተንኮል እንደሆነ ይሰማኛል ማለት ነው። በመቀጠል ኤፍራታ ከወንድሟ ጋር የኤፍራታ ትክክለኛ ወንድሟ የገነት ልጅ ኤፍራታን normally ከጓደኛው ጋር የተጣላ መስሎ ተዋውቋታል። ለስንተኛ ጊዜም ተገናኝተውም እንደዚህ ስታወራው በጣም ደስተኛ ሆኖ እንደውም እህቴ ሲላል ነበር እና እሷም በደስታ እህት ያልከኝ ስትለው ነበር። አዎ እህት ያልኩት እህት አትሆነኝም እንደ ሲላት በጣም ደስ ብሏችሁ ሁለታቸውም በደስታ ሲያወሩና ሲጫወቱ ነበር ያየናቸው ማለት ነው። እንግዲህ ያው የቤዛ አባት ለሉሊት እኔ የቤት ላልኖር እችላለሁ፣ ነገር ግን የቤዛን ነገር አደራ፣ እንዲሁም የቤቱን ነገር አደራ። ናታን ከቤዛ ጋር የሆነ ችግር ከፈጠረ ኮሜዲናው ውስጥ የሆነ ወረቀት አለ፣ እሱን አሳዩት እያለ ሲያወራን ነበር። ነገር ግን የቤዛ አባት ደህና ሰው ያገኘ መስሎታል። ነገር ግን ብዙ ችግሮችን በውስጣቸው ቤተሰቡ እንዲበላላና ችግር እንዲፈጠር የምታደርገው ቁጥር አንድ ሉሊት ናት። በመቀጠልም ደግሞ የናታንን አጎት ችግር ላይ እንዲወድቅና በሰው አካለ ጎደሎ እንዲደርስበት በመኪና እንዲገጭ ያደረገችው ማንም አያውቅም፣ የናታንን አባት ሉሊት ናት ማለት ነው። ያንን ሚስጥር ግን ማንም የሚያውቅ ነገር የሚያውቅ ሰው የለም። ቤት ያለው ሁሉ ማንም አያውቅም። ነገር ግን የቤዛ አባት እንደዛ ብሏታል። ነገር ግን ሉሊት አጅሪት በውስጧ ብዙ ነገሮችን አቅዳ ብዙ ነገሮችን አከማችታ ኦ እያለች እሺ ብለዋለች ማለት ነው። እንግዲህ አሁን በሚቀጥለው ሰርጉ እየተደገሰ ቀለል ያለ ድግስ እንደሚደገስና ቀለበት እንደሚያስሩ እሺ ተባብለው ጨርሰዋል። ናታንም ወደ ቤቱ ተመለሰ። ውጭ ላይ ሲንከራተት፣ ምክንያቱም እሷ አልመጣችለትም ነበር የሚወዳት ኤፍራታ ውጭ ላይ ከጓደኛዋ ጋር ቆይታ ግን ተስፋ ስላልቆረጠና ስለምትወደው መታ አውርታው ስመው ተጫውተው በለቅሶ ተለያይቷል ለመጨረሻ ጊዜ ስለነበረ። ነገር ግን ናታንም ወደ ቤቱ መመለስ ስለነበረበት ወደ ቤቱ ተመልሷል። ቤት በመመለሱ እህቱና እንዲሁም ደግሞ ቤዛ የሆነ እቅድ አቅደው መድኃኒት በመጨመር መጠጥ ውስጥ ምግብ ብላ ቢሉት አልበላለ። የናታን እህት ሂዳ ተኛች። ቤዛ ግን መድኃኒት ጨምራበታለች መጠጥ ውስጥ። እሱ ግን ቤዛንም ምንም ማውራት አልፈለገም። መጠጥ ቅጅልኝ ብቻ እያለ መጠጥ ሲጠጣ ነበረ። ነገር ግን ቤዛ ያቀደችው ምንድን ነው? ናታንን አብሯት አሳድራ እሱ ጋር መጠጥ አጠጥታ ወይም የሆነ መድኃኒት ነገር እሱን የሚያስተኛ ነገር አጠጥታ ናታን ደፍሮኛል ወይንም አርግዣለሁ በማለት እሱ እንዲያገባት የማድረግ እቅድ እንዳላት ባለፈውም ለእህቱም ነግራን ነበር። ነገር ግን የናታን እህት አሁን በጣም እየፈራች ነው። እንደ ድሮ አይደለችም። ባለፈው ወንድሜ ጠፋ ወንድሜ እንዲሆነ ስትላት ቤዛ ብዙም አልተረዳች ነበር እና በዛ በጣም እሱ በጣም ተበሳጭቶ ስለነበረ የወንድሟን ችግር አሁን የመረዳት እንትኗ የሆነ እያዘነች ነገር ይመስለኛል ማለት ነው። እና እንደዛ ሆኗል። እህቱም ትታቸው ወጥታለች። እንዲሁም ደግሞ መድኃኒትም ጨምራ ከመጠጡ ጋር ሰጥተዋለች። ይሄንን ጠጥቶ ምን ይሆናል? በእርግጠኝነት አርግዣለሁ አብረን አድረናል ትለው ይሆናል። ይጸጸታል ብዬ ተስፋ አደርጋለሁ። በቀጣዩ እንግዲህ ሰርጉ እንደሚደገስና እንደሚጋቡ ቀጠሮ ከሳምንት በኋላ እንደሚጋቡ ቀጠሮ አድርገዋል። ነገር ግን የሰርጉ ዕለት ምን ይከሰታል በቀጣይ የምናየው ይሆናል ይመስለኛል። ለቀጣዩ ሰርጉ የሚሳካ አይመስለኝም። አንደኛ ወይ ናታን ይታገታል፣ ሁለተኛ የቤዛ አባት ወደ ውጭ ይወጣል ይመስለኛል። ወደ ውጭ የመውጣት አላማ አለኝ፣ ትንሽ ማረፍ እፈልጋለሁ በማለት ሲናገር ሰምተነዋል። ነገር ግን እሱ ሲወጣ ወይ አላገባም ይላል ወይ ከልጅቷ ጋር አብሮ ይጠፋል ወይ አለበለዚያ ይታገታል ብዬ አስባለሁኝ። በቀጣይ አብረን የምናየው ይሆናል። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ።